ሰላም ሰላም፣ እንዴት ናችሁ? ይህ 11ኛው ሰዓት የዩቲዩብ ቻናል ናት። ቲክቶክ እንዲሁም ቴሌግራም group ላይ በየአንዳንዱ ቀን አለፍ አለፍ እያልን ሰዎች interview እያደረግን የምናቀርብላችሁ የዚህ የመጨረሻው ዘመን ያሉ ሰዎች ምልከታቸው ምን እንደሚመስል ዛሬ ወጥተን ነበር። ሀረር ከተማ ላይ የተለያዩ ሰዎችን እያገኘን ነው። እግዚአብሔር ይረዳናል። እስኪ ሰዎችን ምን እንደሚሉ እየተከታተላችሁ በእነሱ ንግግር ላይ የራሳችሁን ሀሳብና አስተያየት እንድትሰጡ ግብዣችን ነው። ቀጣይ ደግሞ የተለያዩ ሰዎች እናሳያቸዋለን። አብራችሁን ቆዩ። ሰላም ወንድሜ፣ እንዴት ነህ?
እግዚአብሔር ይመስገን።
ሰላም። የ11ኛው ሰዓት ዩቲዩብ ቻናል ነው። አንዳንድ ጥያቄዎችን እንጠይቃለን። እንድጠይቅህ መልካም ፈቃድ ስለሆነ አመሰግናለሁ። ጥያቄዎችን እጠይቃለሁ። በጠይቅ ጥያቄ ላይ የራስን መረዳት መልስ ትሰጠኛለህ። አራት ጥያቄዎች ነው የምጠይቅህ። እያንዳንዱ ጥያቄ በ order እንመልሳለን ማለት ነው። እሺ፣ የመጀመሪያው ጥያቄ ሰው ይሞታል አይሞትም?
ሰው ይሞታል።
ሰው ይሞታል። የሚሞትበትን ጊዜ ማወቅ ይችላል? አይችልም። መልካም። ሰው ከመሞቱ በፊት በእርግጠኝነት ሊያውቀው የሚገባ ነገር ምንድን ነው ብለህ ታስባለህ? ማረጋገጥ ያለበት ከመሞቱ በፊት ስለምን ጉዳይ ማረጋገጥ አለበት ብለህ ታስባለህ?
ያው ሰው የሚያስፈልግ ነገር ነው። ያው ሰው ልጅ በሙሉ ይሞታል። ነገር ግን የሚሞተው ሞት ይለያያል። የስጋ ሞት አለ፣ የነፍስ ሞት አለ። እና ስጋ ሞት ሁሉም ጋር የማይቀር ነው፣ የማናውቅበት ነው። መቼ እንደምንሞት ማን ነው። ስጋ ነህና አፈር ነህና ወደ አፈር ትመለሳለህ ስላለ ወደ አፈር መመለስ ግዴታ ነው። ነፍስ ጋር ግን ስንመጣ ለነፍስ አንድ ነገር ማወቅ አለበት። ያው የትኛውም የምናምንበት ወይም ደግሞ የምንከተለው ነገር ለዘላለማችን ዋስትና ሊኖር ያስፈልጋል። ዘላለማችንን የሚያረጋግጥልን ነገር በትክክል ይዘነዋል ማለት አንችልም። ስለዚህ አንድ ሰው ከመሞቱ በፊት ማድረግ ያለበት ነገር ቢኖር ለዚህ ለነፍሱ ወይም ደግሞ ለዘላለም ሕይወቱ መዳኛ ወይም ደግሞ ሕይወት የሚሆነው ነገር መያዝ አለበት ብዬ አምናለሁ። ምክንያቱም የስጋው ሞት ሳለ ነፍሳችን ግን የምትሞት አይደለችም። ሞት የሚለው እግዚአብሔር የሚለይ ሲኦል ሲሆን ደግሞ ለዘላለም በሲኦልም ቢሆን ለዘላለም መቃጠል ነው። ከእግዚአብሔር ጋር ወይም ደግሞ ለዘላለም መኖር ነው። እና ዘላለማችን የሚታደገው አንድ መንገድ አለ። ያው እሱ ደግሞ ለእግዚአብሔር ክርስቶስ ኢየሱስ ነው። ስለዚህ ኢየሱስን አንድ ሰው ለዘላለም ሕይወቱ ዋስትና አድርጎ ከያዘ ያ ሰው ትክክለኛ ውሳኔ ወስኗል። እና መጽሐፍም እንደሚል በእርሱ የሚያምኑ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን ድረስ ዓለምን እንዲሁ ወዷል ይላል። እና እግዚአብሔር እኛን እንደሚወደን ያስረዳበት መንገድ፣ እግዚአብሔር እኛን እንዳንጠፋ የሰጠን ዋስትና ቢኖር ኢየሱስ ክርስቶስን ለእኛ ስጋን ለብሶ ምድር ላይ እንዲመጣ በማድረጉ ይህ ከምንም በላይ ትልቁ ዋስትና ነው ብዬ አምናለሁ። ምክንያቱም አንድ አካል ራሱን ከመስጠት በላይ ሌላ ምንም አይሰጥም እና እግዚአብሔር ራሱን ሰጥቶ ነው ለእኔ ያለው ወይም ደግሞ ለዘላለም ዋስትና የገባውና አንድ ሰው ትክክለኛ ውሳኔ ከሞቱ በፊት ወስኗል የምለው ኢየሱስ ክርስቶስ ወይም ደግሞ ለዘላለም ቤዛ የሆነው ጌታ በሕይወቱ ላይ ሲሾም፣ በሕይወቱ ላይ ሲያነግስና ለእሱ ሕይወትን መኖር ሲጀምር፣ እግዚአብሔር ሕይወት የሚለውን ሕይወት መኖር ሲጀምር፣ ምክንያቱም የትኛውም አካል ለዘላለም ሕይወታችን ዋስትና አልገባም። ሃይማኖት ዋስትና አይገባም። ሰዎች ዋስትና አይገቡም። የሆነ የድርጅት ዋስትና አይገባም። መድን እንኳን ዋስትና አይገባም። ለዘላለማችን ግን ዋስትና የገባው ከሰማይ በታችና ከሰማይ በላይ ያለው አንድ አካል ብቻ ቢኖር ኢየሱስ ክርስቶስ ነው እና በሱ ብቻ ካመንኩኝ እኔ ለዘላለሜ ትክክለኛን ውሳኔ ወስኛለሁ። የማላፍርበት ውሳኔ እንደሆነ።
ስለዚህ ሰው ከሞት በፊት በዚህ ጉዳይ ላይ እርግጠኛ መሆን የሚችለው ከሞት የሚድንበት በኢየሱስ ክርስቶስ በማመን ነው።
አዎ፣ ልክ ነው።
ማንም ሰው ሳይሞት ይህን ጉዳይ ማረጋገጥ አለበት ነው ያንተ አቋም።
ልክ ነው።
መልካም። ከየት ቤተ እምነት ነው?
እኔ ወንጌል አማኝ ነኝ።
ወንጌል አማኝ ነህ። እሺ፣ thank you። አንተ በዚህ እውነት እርግጠኛ ነህ አሁን?
እኔ በጣም እርግጠኛ ነኝ።
በጣም እርግጠኛ። ሞትን አትፈራም። አሁን ብትሞት ወዴት እንደምትሄድ ታውቃለህ?
በደንብ አውቃለሁ።
መልካም። እንግዲህ ፍጻሜን ያሳምርልህ። ስለሰጠኝ ጊዜ አመሰግናለሁ። መልካም ቆይታ ይሁንልህ። እሺ፣ ስምህ ማን ይባላል?
ሰሚር ጀማል።
ሰሚር ጀማል። እሺ፣ እስልምና ቤተ እምነት ነው የምታምነው?
በሙስሊም።
በሙስሊም። እሺ፣ ሶስት ጥያቄዎች ልጠይቅህ።
እሺ።
ከዛ አንተ የተረዳውን የራስህን መልስ።
እሺ።
እሺ፣ ሳትፈራ ምንም እንዳትጨናነቅ።
ኧረ ችግር የለም።
እሺ፣ ሰው ይሞታል አይሞትም?
ይሞታል።
ይሞታል። እሺ፣ የሚሞትበትን ጊዜስ ማወቅ ይችላል?
አይችልም።
አይችልም። መቼ እንደሚሞት አያውቅም። እሺ መልካም። የማያውቅ ከሆነ፣ የሚሞት ከሆነ ከመሞቱ በፊት በእርግጠኝነት ስለምን ሊያውቅ ይገባል አንድ ሰው?
በቃ ስለ እምነቱ።
ስለ እምነቱ ሊያውቅ ይገባል። እሺ፣ ስለ እምነቱ ማወቅ ለምን አስፈለገ?
አዎ፣ አሁን እዛው ስገባ አለ እኮ ሁሉ ነገር ትጠየቃለህ። እምነትህን ታልያዝከው እንዴት ነው? ምን ብለህ ነው የምታስበው? ለዛ ነው።
እሺ ጥሩ አካሄድ ነው እየሄድክ ያለው እና ከመሞቱ በፊት ስለ እምነቱ ማወቅ ያስፈለገበት ምክንያት ከምን እንዲድን ነው? ከምን እንዲያመልጥ ነው?
አሁን ታውቃለህ፣ አሁን በቃ ሁሉ ነገር እኮ አለ፣ ገነት፣ አዛብ፣ በቃ ከነዛ ለማለፍ እና ጥሩ ነገር ለመስራት እና በቃ ነው በቃ እና በቃ ደግ ሰው መሆን በቃ እንደዛ ነው ብዬ አስባለሁ።
መልካም፣ ስለሰጠኸኝ የራስህን ምልከታ አመሰግናለሁ። እሺ እንግዲህ አንተን ደግሞ ሰምተው የሚማሩበት ካሉ ይማራሉ። ግን አንተ ደግሞ ከመሞት በፊት እርግጠኛ መሆን ስላለብህ ነገር ከአሁኑ ጀምረህ እርግጠኛ ለመሆን ማንበብ መማር ጀምር። እሺ።
እሺ።
Thank you።
እሺ።
አመሰግናለሁ።
እኔም አመሰግናለሁ።
ሰላም ለአንተ ይሁን ወንድሜ፣ እንዴት ነህ? እንተዋወቅ፣ ስምህን እስኪ አስተዋውቀኝ ለተመልካቾች።
ታከለ መራራ ይባላል።
ታከለ መራራ።
መራራ።
እሺ ፈቃደኛ ስለሆንክልኝ አመሰግናለሁ።
አመሰግናለሁ።
መልካም፣ አሁን ሶስት ጥያቄዎች እጠይቃለሁ። አራተኛውን ደግሞ አንተ አጠቃለህ በዛው ትመልሳለህ ማለት ነው። የመጀመሪያ ጥያቄ ሰው ይሞታል አይሞትም ነው።
እኔ ሰው በሁለት መልክ ነው መናገር የምችለው። ይሄንን ሰው በስጋ ይሞታል፣ በመንፈስ ግን እንደማይሞት ነው የማውቀው። ማለት በስጋ ይሞታል፣ መንፈሱ ግን አይሞትም፣ ዘላለም ይኖራል ብዬ ነው የማስበው።
Okay መልካም። ስለው በስጋ ይሞታል፣ መንፈሱ ግን ለዘላለም ይኖራል ነው የምታስበው። ለምሳሌ አሁን ሁለተኛው ጥያቄ እንቀጥል፣ እሺ ችግር የለውም። ከዛ ሁለተኛው ጥያቄ የሚሞትበትን ጊዜ ሲያውቃል አያውቅም?
አያውቅም።
አያውቅም። መቼ እንደሚሞት አያውቅም።
አያውቅም።
መልካም። ከመሞቱ በፊት እንግዲያውስ የሚሞትበትን ጊዜ ማያውቅ ከሆነ፣ የሚሞት ከሆነ ከመሞቱ በፊት በእርግጠኝነት ስለምን ሊያውቅ ይገባል ብለህ ታስባለህ?
በእርግጠኝነት ማወቅ የሚገባው አንድ ነገር ቅድም እንዳልኩ መንፈስ አይሞትም ብያለሁ። ስለዚህ መንፈስ የሚሄድበት ቦታ አለው ማለት ነው። ስለዚህ መንፈስ የሚሄድበት ቦታ ሲኖረው ፍርድ አለ ማለት ነው። እዛ እኔ በእምነትም የምረዳው እንደዛ ነው ስለሆነ ማለት ነው። ስለዚህ ሰው ይፈረድበታል። የሚፈረድበት ደግሞ በመንፈሱ ነው የሚፈረድበት። ስለዚህ ሰው ከመሞቱ በፊት እንደሚፈረድበት ማወቅ እንዳለበትና ለሚሰራቸው ስራዎች ሰው ኃጢአተኛ ነው በህይወቱ። ስለዚህ በሚሰራ በምድር ላይ እስካለ ድረስ ንስሐ መግባት እንዳለበት፣ ከሞት በኋላ ፍርድ እንዳለ ማወቅ እንዳለበት ይመስለኛል። እንደዚህ።
ስለዚህ ማረጋገጥ ያለበት ምን በዋናነት በቃ ከመሞቱ በፊት በእርግጠኝነት ሊያውቅ የሚገባው ነገር ምንድን ነው?
ፍርድ እንዳለ ማወቅ አለበት።
ፍርድ እንዳለ ማወቅ አለበት። እሺ ፍርድ እንዳለ ካወቀስ ከፍርድ ለማምለጥ ምን ማድረግ ይጠበቅበታል?
አንደኛ ንስሐ መግባት አለበት። የሰው ልጅ በስጋ እንዳለ ነው። ከስጋና መንፈስ ከተለያዩ በኋላ ንስሐ መግባት አይቻልም። ያን እድል የሚያገኘው በምድር ላይ እስካለ ድረስ ነው። ስለዚህ ሰው ከመሞቱ በፊት ወይ ደግሞ ስጋው ከመሞቱ በፊት፣ ቅድም ብያለሁ፣ ስጋ ነው ሞቱ ብያለሁ። ስጋው ከምድር እስከሚሄድ ድረስ ወይ እስከሞት ድረስ ንስሐ መግባት አለበት ቀድሞ። ነገ እንደሚሞት ወይ ደግሞ ከነገ ወዲያ እንደሚሞት፣ መቼ እንደሚሞት ስለማያውቅ ባለንበት ወይ ደግሞ እስከ ምድር ላይ እስካለን ድረስ ንስሐ ቀድሞ መግባት እንዳለበት ይሰማኛል።
መልካም፣ ሀሳቡን ስንጠቀልለው አራተኛ ጥያቄያችን አንተ ከመሞት በፊት አሁን እርግጠኛ የሆንክበት በመዳን ነው ወይንስ እንደሚፈረድብህ ነው እርግጠኛ ሆንክ?
በመዳኔ ነው እርግጠኛ ሆንኩት።
በመዳን እርግጠኛ ነህ?
በጣም።
አሁን ሞትን አትፈራም?
አልፈራም።
ብትሞት ወዴት እንደምትሄድ ታውቃለህ?
አውቃለሁ።
መልካም፣ ስለሰጠኝ መልስ አመሰግናለሁ።
እኔም አመሰግናለሁ።
እግዚአብሔር ያክብርልኝ።
እሺ፣ እኔም አመሰግናለሁ።
ሰላም ላንቺ፣ እንዴት ነሽ?
አለሁ፣ ደህና ነኝ።
እሺ ስምሽን አስታውቂኝና ወደ ጥያቄዎቻችን እንሂድ። ማን ልበል?
መቅደላዊት ይባላል ስሜ።
መቅደላዊት። የት ቤተ እምነት ነሽ?
ክርስቲያን።
ክርስቲያን፣ ኦርቶዶክስ ወይስ ፕሮቴስታንት? ፕሮቴስታንት። Okay መልካም። አሁን ወደ ጥያቄዎቻችን እንሄዳለን። የመጀመሪያ ጥያቄ እንጠይቅሻለሁ። የመጀመሪያ ጥያቄ ምንድን ነው? ሰው ይሞታል አይሞትም?
ይሞታል።
ሰው ይሞታል። እርግጠኛ ነሽ? እሺ የሚሞትበትን ቀንስ ማወቅ ይችላል አይችልም?
ኧረ አይችልም።
አይችልም። Okay ስለዚህ ይሞታል፣ የሚሞትበትን ቀንም አያውቅም።
አዎ አያውቅም።
መልካም።
ሶስተኛ ጥያቄያችን ላይ ስንቀጥል የሚሞት ከሆነ የሚሞትበትን ጊዜም ካላወቀ ከመሞቱ በፊት በእርግጠኝነት ስለምን ማረጋገጥ አለበት ብለሽ ታስቢያለሽ?
ስለ ህይወቱ ነው በቃ።
ስለ ህይወቱ ስትይ ከመሞቱ በፊት ስለምን ህይወት?
ስለ በፊት ስላለበት ኑሮ ምናምን።
ከሞት በኋላ ስለሚጠብቀው ነው ወይንስ ከሞት በፊት
ከሞት በኋላ ስለሚጠብቀው ነገሮች፣ የት እንደሚገባ በቃ።
የት እንደሚገባ እርግጠኛ መሆን አለበት።
እርግጠኛ መሆን አለበት።
ለምሳሌ ሰው የት እና የት ሊገባ ይችላል?
ሲኦልና ገነት ነው።
ገነት። ስለዚህ እርግጠኛ ሰው መሆን ያለበት ሲኦል ስለሚገባ ነው ወይንስ ገነት ስለሚገባ ነው እርግጠኛ መሆን ያለበት?
እርግጠኛ መሆን አይችልም።
እርግጠኛ መሆን አይችልም። ገነትም ሲኦልም መሄዱን ከመሞቱ በፊት ማወቅ ማረጋገጥ አይችልም። አንቺም አሁን እርግጠኛ አይደለሽም።
አይደለሁም። ኧረ ማንም እርግጠኛ ሊሆን አይችልም እንጂ።
ማንም እርግጠኛ መሆን አይችልም።
አይችልም።
እሺ መልካም። ስለዚህ አሁን አንቺ ሰው ሁሉ ከመሞቱ በፊት እርግጠኛ መሆን ያለበት ስለ ሕይወቱ ነው ብለሽ ነበር የጀመርነው፣ ግን እርግጠኛ መሆን ደግሞ አይችልም አልሽ።
ተሳሳትኩ።
ተሳሳትሽ። ስለዚህ በቃ በአንቺ ሰው እንደሚሞት እንደገናም ደግሞ የሚሞትበትን ጊዜ እንደማያውቅ ከዛ ባለፈ ከሞት በኋላ ስለሚጠብቀው ስለ የትኛውም ነገር እርግጠኛ መሆን እንደማይችል ነው ያለሽ መረዳት።
ሰው አዎ።
መልካም፣ ስለሰጠሽ ጊዜ አመሰግናለሁ። የእህታችንን መቅደላዊትን መረዳት ምን እንደሆነ እናንተ comment section ላይ አስቀምጡ፣ አበረታቷት። Thank you። ከማን ጋር ነኝ? ስምን ማን ልበል?
ስሜ እስራኤል ይባላል።
እስራኤል። እሺ፣ ከኔ ጋር 11ኛው ሰዓት YouTube channel ላይ የሚለቀቅ interview እያደረኩ ነው። አራት ጥያቄዎችን አጠቃለን እናወራለን። መጀመሪያ ጥያቄ እጠይቅሃለሁ። ፈቃደኛ ስለሆንክ አመሰግናለሁ።
እሺ፣ ችግር የለም።
ስለ ሳትፈራ ምንም ሳትጨናነቅ የራስን ያለ መረዳት መናገር ብቻ ነው የሚጠበቅብህ። መልካም። እኔ እናንተ ያው ሰው ነን። መልካም። ሰው ይሞታል አይሞትም?
ሰው ይሞታል።
ይሞታል። እሺ፣ ወደ ሁለተኛ ጥያቄያችን ስንሄድ የሚሞትበትን ጊዜስ ማወቅ ይችላል አይችልም?
የሚሞትበትን ጊዜ ማወቅ አይችልም።
ማወቅ አይችልም። መልካም። ስለዚህ አንደኛ ይሞታል፣ ሁለተኛ የሚሞትበትን ጊዜ ማወቅ አይችልም። መልካም። ወደ ሶስተኛ ጥያቄያችን ስንሄድ የሚሞት ከሆነ የሚሞትበትን ጊዜ ማያውቅ ከሆነ ሰው ከመሞቱ በፊት በእርግጠኝነት ስለምን ማወቅ ይጠበቅበታል ብለህ ታስባለህ?
ከመሞቱ በፊት ስለ ፈጣሪው ማወቅ አለበት አንድ ሰው ማለት ነው።
ስለ ፈጣሪ። Okay። ስለ ፈጣሪው፣ ፈጣሪ ምን ስለሚያደርግ?
ስለሚያድን።
ስለሚያድን። Okay። ፈጣሪ ስለሚያድን፣ ፈጣሪ ደግሞ እውነት ነው እንደሚያድን ማንም ሰው ያምናል። ግን በምን እንደሚያድንስ ፈጣሪ ማወቅ ይጠበቅበታል ያ ሰው ወይንስ ዝም ብሎ ፈጣሪ ያድናል ብቻ ብሎ ነው ማሰብ ያለበት?
በምን እንደሚያድንም ማወቅ አለበት።
በምን እንደሚያድንም ማወቅ አለበት። Okay። ስለዚህ ስለ መዳኑ እርግጠኛ መሆን አለበት ነው። ፈጣሪ ስለሚያድንበት ነገር እርግጠኛ መሆን አለበት። ምንም ነገር ከማወቁ ምንም ነገር ከመረዳቱ በላይ ፈጣሪ በምን መንገድ ሰውን እንደሚያድን እርግጠኛ መሆን አለበት፣ መሞቱ ስለማይቀር። መልካም። ለምን ይህን አልክ?
ምክንያቱም የሰው ልጅ አሁን ለምሳሌ አብዛኛው ሰው አለ አመለካከት፣ እኔ የፕሮቴስታንት አማኝ ነኝ በእምነት ደረጃ። ስለዚህ እንደምሞት አውቃለሁ። ሰው ግን በምን ጊዜ እንደሚሞት አላውቅም። እና ያ ሰው አንድ ሰው በክርስቶስ ኢየሱስ ካመነ፣ ኢየሱስ ክርስቶስ እንደ ግል አዳኝ አድርጎ ከተቀበለ ይድናል ብዬ የማስብ አንድ person አካል ነኝ እኔ በራሴ። ስለዚህ እዚህ አሁን ቁጭ ብዬ እንደዳንኩኝ፣ እኔ በኢየሱስ ክርስቶስ እንደዳንኩኝ ስለማቅ መዳኔ እርግጠኛ ነኝ። ስለዚህ በዚህ ምክንያት ነው።
በዚህ ምክንያት ነው። መልካም። ስለዚህ አሁን አንተ ሞትን ማፈራ እርግጠኛ ነህ። በዚህ ምድር ላይ በዚህ አሁን ባለ መረዳት ውስጥ ምንም ነገር ቢመጣ የማትፈራበት እርግጠኛ የተማመንክበት እውነት ነው።
አለ። አዎ።
ስለዚህ ሞት አያስፈራም፣ ነገ አያስጨንቅም።
አያስፈራም።
ሲኦል ምናምን እንደማትገባ እርግጠኛ ነህ።
እርግጠኛ ነኝ። ምክንያቱም መጽሐፍ ቅዱስ ሞት ሆይ መውጊያ የታል፣ ሲኦል ሆይ ድል መንሳት የታል? ሁሉም በክርስቶስ ድል የተነሳ ስለሆነ በተሸነፈ ዓለም ውስጥ ስለምኖር የተሸነፈ ነገር ደግሞ ምንም አያሰጋኝም። ምክንያቱም በአሸናፊ በኢየሱስ ክርስቶስ የተዋጀው በኢየሱስ ደም የተገዛ ሰው ስለሆንኩ ማለት ነው።
መልካም። የወንድማችንን መረዳት ሰምታችኋል። ከዚህ መረዳት ደግሞ ምን እንደተማራችሁ comment section ላይ ሀሳባችሁን አስተያየታችሁን መስጠት ትችላላችሁ። ስለነበረን ቆይታ በጣም አመሰግናለሁ።
እኔም አመሰግናለሁ።
ከማን ጋር ነኝ? ማን ብዬ ልታወቅ?
ቤተልሔም ይባላል።
ቤተልሔም። ቤተልሔም ከየት ቤተ እምነት ነሽ?
የኦርቶዶክስ።
ኦርቶዶክስ። መልካም። ስለተዋወቅኩሽ ደስ ብሎኛል።
እኔም ደስ ብሎኛል።
ከኔ ጋር 11ኛው ሰዓት ዩቲዩብ ቻናል ላይ ሰዎች የራሳቸውን አስተያየት እየሰጡ ጥያቄ እየጠየቁ ለሌሎች ትምህርት እንዲሆን እያቀረብኩ ነው ያለሁት። ዛሬ እኔ ከአንቺን አራት ጥያቄዎች ጠይቅሻለሁ። ከአራቱ ጥያቄዎች መካከል ደስ ያለሽ የተረዳሽው ነገር ትመልሻለሽ። እኔና አንቺ ያው ሰዎች ነን አይደል? መልካም ሰዎች ነን። ሰው ይሞታል አይሞትም?
ይሞታል።
ይሞታል። እርግጠኛ ነሽ?
አዎ።
እሺ። የሚሞትበትን ጊዜስ ማወቅ ይችላል አይችልም?
አይችልም።
ማንም ሰው የሚሞትበት ጊዜ ማወቅ አይችልም።
አይችልም።
ፈጣሪ ብቻ ነው የሚያውቀው።
አዎ።
መልካም። ሰው የሚሞት ከሆነ የሚሞትበትን ጊዜ የማያውቅ ከሆነ ከመሞቱ በፊት ስለምን እርግጠኛ መሆን አለበት ታስቢያለሽ? በጣም ስለ ብዙ ነገሮች ሳይሆን ዋና ነገር ከምንም ነገር በፊት ከመሞቱ በፊት አሁን ነገ ትሞታለህ ቢባል ነገ ከመሞቱ በፊት ዛሬ በህይወት ሊያረጋግጥ የሚገባ ወይንም ነገም ዛሬ አያውቅም ግን ሁልጊዜ አውቆ ሊኖር የሚገባ ምንድን ነው ብለሽ ታስቢያለሽ?
መጥፎ ነገሮችን አለማድረግ እና በፈጣሪ መጸለይ፣ ጥሩ ጥሩ ነገሮችን ማድረግ እና ደግሞ ሰዎችን አለማስከፋት ነው ብዬ አስባለሁ። እና ጥሩ ጥሩ ስራዎችን በመስራት ሌሎች መጥፎ ነገሮችን ከማድረግ ይልቅ ብዬ አስባለሁ።
Okay፣ ስለዚህ ሰው ከመሞቱ በፊት ጥሩ ጥሩ ነገር ማድረግ። ለምንድን ነው ጥሩ ማድረግ ያስፈልጋል? እነዚህን አሁን እንዲያደርጋቸው ምክንያቱ ምንድን ነው ብለሽ ታስቢያለሽ?
ምክንያቱም ከፈጣሪ ዘንድ ስለሚያገኝ።
ዋጋው ከፈጣሪ ዘንድ ስለሚያገኝ።
ከሰው ሳይጠብቅ ከፈጣሪ መጠበቅ አለበት ብዬ አስባለሁ። እንደኔ።
ስለዚህ ሰው የሚሞት ነው፣ የሚሞትበትን ጊዜ አያውቅም። ከመሞቱ በፊት መልካም ነገሮችን ማድረግ አለበት። ፈጣሪ የሚወደውን ነገር ማድረግ አለበት። ይሄን በማድረጉ ከፈጣሪ ዋጋውን ያገኛል። ስለዚህ ሰው ከመሞቱ በፊት እነዚህ ነገሮች ማድረግ ያለበት እንደ አንቺ ሀሳብ።
ብዬ አስባለሁ።
መልካም። ስለ አንቺ ሀሳብ እንግዲህ የሚሰሙ ቤተሰቦቻችን እህታችን የተናገረችውን ሀሳብ ሰምታችኋል። ሰው ከመሞቱ በፊት ጥሩ ጥሩ ነገሮች ማድረግ አለበት። እርግጠኛ መሆን ያለበት ጥሩ ነገሮች በማድረግ ነው አይደለ? መልካም። ስለዚህ ይህንን ብላናለች። ከእሷ ጋር የነበረን ጊዜ ይህን ይመስላል። ስለ እሷ ሀሳብ comment section ላይ አስተያየታችሁን አስቀምጡ። መልካም ቆይታ።